አናውቀውም፣ እየሰራንበትም አይደለም፣ ምን ጥቅም አለው ይላሉ። ይህ እንዴት ይታያል ይላል። ይህ ትልቅ የሆነ አላዋቂነት ነው። ሸይጣንም ሰዎችን ከቁርአን ለማራቅ የፈጠረው ዘዴ ነው። ቁርአን ቃሉን ልናነበው፣ ትርጉሙን አውቀን ህጉን ልንተገብረው፣ ልናስተነትነው፣ ልንገሰጽበት ለብዙ ዓላማ ነው የወረደው። ነብዩ ሰለላሁ ዐለይሂ ወሰለም ከቁርአን አንዲትን ፊደል ያነበበ በሷ 10 ምንዳ ሐሰና ያገኛል ብለዋል። እንደዚሁ በሌላ ሐዲታቸው ቁርአንን አሳምሮ አስተካክሎ የሚቀራ ከተከበሩ መላኢኮች ጋር ነው፣ የተቸገረ የተንተባተበ የሚቀራ ሁለት አጅር አለው ብለዋል። በመቸገሩ በመንተባተቡ አንድ አጅር፣ እንደዚህም ሆኖ ደግሞ በመቅራቱ ሌላ አጅር ያገኛል ብለዋል። ቁርአንን ማንበቡ መቅራቱ ብቻ ራሱን የቻለ አጅር የሚያስገኝ ነው። ትርጉሙን ማወቁ ህጉን መተግበሩ ሌላ ተጨማሪ አጅር የሚያስገኝ ነው። ይህ እንዳለ ሆኖ ሙስሊም የሆነ ሰው በአላህ በነቢዩ አላህ ባወረደው መጽሐፍ የሚያምን ሰው ቁርአንን ተምሮ ለመተግበር ምንድን ነው የሚከለከለው? ቁርአንን ትርጉሙን ስለማናውቀው ስለማንሰራበት አንቀራውም ማለት ራሳችን ላይ ችግር እንዳለ ዲናችን ላይ ድክመት እንዳለ በራሳችን ላይ መመስከር ነው የሚሆነው። ለምንድን ነው ማንቀራው? ለምንድን ነው ማንማረው? ለምንስ ነው በቁርአን ማንሰራው? የተፈጠርነውስ ስለዚህ አይደለም ወይ? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ይሁን ጂንን እኔን ሊያመልኩ እኔን ሊገዙ እንጂ ለሌላ አልፈጠርኳቸውም ብሏል። አላህን በትክክል ማምለክ ምንችለው አላህ ያወረደውን መጽሐፍ መመሪያ ስንማር ስናውቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም አልቁርአኑ ሑጀቱን ለከ አው ዐለይከ ብለዋል። ቁርአን ላንተ ይመሰክርልሃል ወይም ይመሰክርብሃል ብለዋል። ሙስሊም የሆነ በሙሉ ቁርአንን ሊቀራ፣ ትርጉሙን ሊያቅ፣ የቻለውን ያክል ሊሐፍዝ፣ በህጉም ሊሰራ ይገባዋል። ቁርአንን ቃሉን መቅራት፣ ትርጉሙን ማወቅ ሸሪዓን ማወቅና መተግበር ማለት ነው። ሌላኛው ጥያቄ የዒሻ ሶላት ወቅት ከገባ በኋላ የወር አበባዬ ቢመጣ ስጸዳ ቀዳ ማውጣት አለብኝ ወይ የሚል ሲሆን፣ ሌላ ተመሳሳይ ጥያቄ ላይም አንዲት ሴት የወር አበባ ወይም የወሊድ ደም ከጠራች ከዒሻ በኋላ ብትታጠብ የመግሪብ ሶላት ግድ ይሆንባታል ወይ? ወይም ከዐስር ሶላት በኋላ ብትጠራ ብትታጠብ የዙህር ሶላት ግድ ይሆንባታል ወይ? ያብራሩልኝ የሚል ነው። ነዓም፣ ዒሻ ሶላት ላይ ዒሻ ሶላት ከገባ በኋላ፣ ዙህር ሶላት ወቅቱ ከገባ በኋላ፣ የትኛውም የሶላት ወቅት ከገባ በኋላ ሳሰግድ መስገድ የሚቻልበት ያክል ወቅት ካለፈ በኋላ ሐይዷ የመጣ ሴት ኋላ ላይ ስትጠራ ወቅቱ ከገባ በኋላ ሳሰግደው ሐይዷ የመጣባትና መስገድ ያልቻለችውን ሶላት ስትታጠብ ቀዳ ማውጣት ይጠበቅባታል። እንደዚሁ የዐስር ወቅት ላይ የጠራች ሴት አሊያ ደግሞ የዒሻ ወቅት ላይ የጠራች ሴት ታጥባ ዙህሩንም ዐስሩንም እንደዚሁ ደግሞ መግሪቡንም ዒሻውንም መስገድ አለባት። ዐስር አካባቢ ላይ የጠራች ሴት ዙህሩንም ዐስሩንም መስገድ አለባት። ዒሻ አካባቢ ላይ የጠራች ሴት መግሪብንም ዒሻንም መስገድ አለባት። ለምን ያለን እንደሆነ እነዚህ ሶላቶች ወቅታቸው ሙሽተሪክ ነው፣ ተቀራራቢና የተያያዘ ወቅት ነው ያላቸው። መንገደኛ የሆነም ሰው በመንገድ ምክንያት አንዱን ከሌላኛው አጠጋግቶ የሚሰግዳቸው ሶላቶች ናቸው። ሙሳፍር የሆነ ሰው ዙህርን ከዐስር መግሪብን ከዒሻ መስገድ እንደሚችለው ሁሉ በዐስር ወቅት የጠራች ሴት ሁለቱንም ዙህርንም ዐስርንም መስገድ አለባት። በዒሻ ወቅት የጠራች ሴት ታጥባ ዒሻንም መግሪብንም መስገድ አለባት። ሌላኛው ጥያቄ ከሰውነታችን ውስጥ አየር ጋዝ ከወጣ እስትንጃ ያስፈልጋል ወይስ ውዱእ ብቻ በቂ ነው የሚል ነው። አየር ጋዝ መውጣቱ ብቻ እስትንጃን ግዴታ አያደርግም፣ ውዱእ ብቻ ነው የሚያፈርሰው። ሌላኛው ጥያቄ የሌሊት ሶላት ፈጅር ስንት ደቂቃ እስኪቀረው መስገድ እንችላለን የሚል ጥያቄ ነው። አዛን እስኪባል ድረስ መስገድ ይቻላል። የፈጅር አዛን እስካልተባለ ድረስ የሌይል ሶላት ወቅቱ እንዳለ ነው። የጀመሩትን ሳያጠናቅቁ አዛን ቢል ሶላቱን መቀጠል ማጠናቀቅ ይቻላል። በላጩ ግን ከፈጅር አዛን የተወሰኑ ደቂቃዎች ቀደም ብሎ ሶላቱን አጠናቆ ቁጭ ብሎ እስትግፋር።